እንግዲህ ያለነው የትንሣኤ ወቅት ላይ ነው። 50ው ቀናት አንድ ሆነው እንደ አንድ የትንሣኤ ቀን ነው የሚታሰቡት እንደሚታወቀው። ለዚህ ነው በዚህ 50ው ቀናት ዓርብና ረቡዕ ሳይቀር እንደ ሌላ ቀን ተቆጥረው ጠዋት ይቀደስባቸዋል። በገዳማት ሳይቀር ጠዋት ነው የሚቀደሰው። ጠዋትም እህል ይቀመሳል። ለምን? እነዚህ 50 ቀናት በእኛ በተለመደው ክሮኖስ ወይም ወጪ ገቢ ወይም ሂያጅ ኃላፊ በሆነው ጊዜ ሲታዩ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ይኖራቸዋል እንጂ በቤተክርስቲያኒቱ የጊዜ አቆጣጠር ወይም በትንሣኤ የጊዜ አረዳድ ስሌት የማያልፈው ጊዜ ማሳያ ናቸው። ወይም ካይሮስ የሚሉት የማያልፈው ጊዜ ማሳያ ናቸው። በዳግም ምጽአቱ ይህ ዓለም አልፎ ዘላለማዊ ሕይወት ሲጀመር ያኔ መምሸት መንጋት የለም፣ ሰኞ ማክሰኞ የለም፣ የጊዜ መፈራረቅ የለም። አንድ ሕይወት ነው የሚኖረው። የጊዜ መፈራረቅ ራሱ ጊዜ የሚባለው ነገር አይኖርም እና እነዚህ 50 ቀናት የዛ ማሳያ ናቸው። አሁን ያለነው ከሞት በኋላ የምናገኘውን የትንሣኤ ሕይወት እየቀመስን ነው። ቅዱስ ጳውሎስ ወወሀበነ አረቦነ መንፈስ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 5 ላይ የመንፈሱን መያዣ ሰጠን ይላል። መያዣ ማለት እንደሚታወቀው ቀብድ ማለት ነው። አሁን አንድን ዕቃ ሙሉውን ዋጋ ከፍለን ካልገዛን ቀብድ ክፈሉ ይባላል። ያ ቀብድ ከዋጋው ምናልባት 5%፣ 10%፣ 20% እንደ ስምምነታቸው ሊሆን ይችላል። ግን ከዋጋው የተወሰነ ክፍል ነው። ስለዚህ ቀብዱን የከፈለ ሰው ዋጋውን ሙሉ ዋጋውን ከፍሎ እቃውን ይወስዳል። ለምን? ቀብዱን ቢተው ገንዘቡ የሚቀርበት ለሱ ነው። ሻጩ ንብረቱ እጁ ስላለ ለሌላ ሰው ሊሸጠው ይችላል። ቀብዱን የከፈለው ግን ገንዘቡ ይቀርበታል። ስለዚህ ቀብድ መክፈል የምን ማረጋገጫ ነው? እንደሚገዛው ማረጋገጫ ነው። እንደዚሁ ክርስቶስ ለትንሣኤው ለአጠቃላይ ከሞት በኋላ ለሚሰጠን ጸጋ አሁን ከሞት በፊት በዚህ ዓለም መያዣ ሰጥቶናል፣ ማረጋገጫ ሰጥቶናል። ከትንሣኤ ከሞት ከዳግም ትንሣኤ በኋላ ለሚሰጠን ዘላለማዊ ሕይወት አንዱ ማሳያ አንዱ መያዣ ይሄ በበዓለ 50 የምንኖረው ሕይወት ነው። ከሞት በኋላ መምሸት መንጋት የሌለበት ዘላለማዊ ዓለም እንዳለ አሁን በትንሹ ቢሆን እንደ ቀብድ እንደ ሽታ እየቀመስን ነው። እንግዲህ እንደሚታወቀው የክርስቶስ ትንሣኤ የሁሉ መሰረት ነው። ያለ ትንሣኤ ክርስትና አይኖርም ነበር። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ በስፋት እንዳብራራው ክርስቶስ ባይነሳ ኖሮ ክርስትና አይኖርም ይላል። ለምን? በክርስትና ሁሉ ነገራችን የተመሰረተው የክርስቶስ ትንሣኤ ላይ ነው። እንግዲህ የክርስትና በሩ መሰረቱ የሆነው ጥምቀት ነው። የምንጠመቀው በክርስቶስ በሞቱና በትንሣኤው ለመሳተፍ ነው። ወደ መጠመቂያ ውሃ ስንገባ ሞቱን እንመሰክራለን፣ መቀበሩን እንመሰክራለን። ያ መጠመቂያ ውሃ የጌታችን የጎልጎታ የመቃብሩ ምሳሌ ነው። ጌታችን ስለኛ ሞቶ በመቃብር 3 ቀን 3 ሌሊት መቆየቱን እኛ ደግሞ በመጠመቂያ ውሃ ገብተን እንመሰክራለን። እየተቀበርን ነው። ሮሜ ምዕራፍ 6 ቁጥር 3 ከ5 ላይ ቅዱስ ጳውሎስ ይህን በሚገባ አብራርቶታል። ከክርስቶስ ጋር በሞቱ አንድ የሆንነው በጥምቀት ነው ይላል። የተጠመቃችሁ ሁላችሁ ከክርስቶስ ከሞቱ ጋር አንድ ሆናችኋል ይላል። ስለዚህ የክርስቶስ ሞቶ ባይነሳ ኖሮ ጥምቀት አይኖርም፣ ክርስትናም አይኖርም። የምንነሳው ከመጠመቂያው ስንነሳ ደግሞ ከዛ ስንወጣ ክርስቶስ መቃብር ሳይይዘው በተዘጋ መቃብር መነሳቱን ሞትን ድል አድርጎ መነሳቱን እየመሰከርንም እየኖርንም ነው ማለት ነው። ስለዚህ የተጠመቅነው በሞቱና በትንሣኤው ነው። ሁልጊዜ በጸሎተ ቅዳሴ የምንቀበለው ቅዱስ ሥጋው ክቡር ደሙ በሞቱና በትንሣኤው የተመሰረተ ነው። ባይሞት ኖሮ ሥጋውን ቆርሶ ደሙን አፍስሶ አይሰጠንም ነበር። ምክንያቱም የምንበላው ሥጋው ነፍስ የተለየው መለኮት የተዋህደው ነው። ስለዚህ ቅዱስ ሥጋውን በመስቀል ላይ ቆርሶ የሰጠን ስለሞተ ነው። የምንቀበለው ግን ነፍስ ቢለየው መለኮት ግን የተዋህደው ነው። የሩቅ ብእሲ ሥጋ አይደለም፣ የሙት ሥጋ አይደለም። ሞትን ድል አድርጎ ስለተነሳ ሕይወት ስለሆነ እኛም እንቀበለዋለን። ሞቶ ቢቀር ኖሮ ለራሱ ያልጠቀመውን ሥጋ ለእኛም አንቀበለውም። ግን ሞት ይዞ ያላስቀረው ሕያው ስለሆነ መለኮት የተዋህደው ስለሆነ ሞት ይይዘው ዘንድ ያልቻለ ሕያው ባህሪ ስለሆነ ሞትን ድል ያደረገውን ሕይወትን የሰጠንን የእሱን ሥጋ እንበላለን፣ ደሙን እንጠጣለን። ሕይወት ነዋ። ሕይወት የሆነው ሞትን ድል አድርጎ ስለተነሳ ነው እንጂ እንኳን አልሆነ አይሆንም እንጂ ሞቶ ቢቀር ኖሮ ሞቶ የቀረን ሰው ሥጋ ቢበላ ማንስ ይበላል? ቢበላስ ምን ይጠቅማል? ግን ሞትን ያሸነፈ ስለሆነ ዕለት ዕለት ሥጋው ሕይወት ስለሆነ ሞትን ድል የሚያደርግ የትንሣኤ ዘር ስለሆነ የሞት መድኃኒት ስለሆነ immortal medicine of immortality ይላል ቅዱስ አግናጤዎስ የተባለው የታላቅ የቤተክርስቲያን አባት። የክርስቶስን ሥጋና ደም የሞት መድኃኒት ወይም ኢማዋቲነትን የሚሰጥ ነው ይላል። የኢማዋቲነት ዘር ነው ይላል። ስለዚህ ሥጋውን ስንበላ ደሙን ስንጠጣ የሕይወት ዘር በውስጣችን ይዘራል። ለምን? ያ የምንበላው ሥጋና ደም ሞትን ያሸነፈ ነዋ። ስለዚህ በክርስትና ሁሉ ነገር በክርስቶስ በትንሣኤ ላይ የተመሰረተ ነው።
ክህነቱ በትንሣኤው ላይ የተመሰረተ ነው። ሐዋርያት በይሁዳ ቦታ ማንን እንተካ ብለው ሲወያዩና የሚተኩትን ሰው ሲመርጡ መሰረት፣ ማዕከል፣ መመዘኛ፣ ዋና መለኪያ፣ መስፈርት ወይም መስፈሪያ ያደረጉት የክርስቶስን ሞቱንና ትንሣኤውን ነው። የሐዋርያት ሥራ ምዕራፍ 1 ወደ መጨረሻው ላይ በክርስቶስ በሞቱና በትንሣኤው ምስክር የሚሆን፣ የሞቱና የትንሣኤው ምስክር የሚሆን፣ ከእኛ ጋር አብሮ የወጣ የገባ፣ ነገረ ክርስቶስን ከመሰረቱ የሚያውቅ አብሮን የኖረ በይሁዳ ቦታ እንተካ ነው ያሉት። ስለዚህ መለኪያው የክርስቶስን ሞቱን ትንሣኤውን ለመመስከር ነው። ክህነት ያስፈልገው ለዛ ነው። መምህራን የሚያስፈልጉት ለዛ ነው። ስርዓተ ተክሊሉ የሚፈጸመው በክርስቶስ በሞቱና በትንሣኤው ተመስርቶ ነው። ቤተክርስቲያን ሊጋቡ በፈቃደ ካህን በቃለ እግዚአብሔር ምርጫቸውን በጸሎት አጽንተው ፈጣሪያቸውን ጠይቀው አንድ ለመሆን፣ ከዛ በኋላ ያለውን ሕይወት መስቀሉን አንድ ሆነው ለመሸከም በሚወስኑ አንድ ወንድና አንዲት ሴት ሁለቱንም በመሠዊያው ፊት አቁማ ቃል ኪዳን አስገብታ በጸሎት አክብራ ስጋውን ደሙን ሰጥታ የምትሸኛቸው ይህን ሕይወት ኑሩ። የክርስቶስን ሞቱንና ትንሣኤውን በተግባር ኑሩ። ክርስቶስ ሞቶ ሞትን ድል እንዳደረገ እናንተም መከራ በዚህ ዓለም ያለ በሕይወት የሚገጥም ውጣ ውረድን ልክ ክርስቶስ በመስቀል አክሊል አድርጎ ድል እንዳደረገ እናንተም ድል አድርጉ ብላ የአሸናፊነት አክሊል የምትደፋላቸው የመስቀል አክሊል ነው። አክሊለ ሦክ ነው ግን። አዎ፣ ክርስቶስ የደፋው አክሊል ከወርቅ ከብር ከምን ከሌላ አበባ የተሰራ አይደለም። እጅግ እንደ ብረት የጠነከረ ከሆነ እንጨት እንዲወጋው ነው። ቤተክርስቲያን በዚህ ዓለም ያላት አክሊል እንደዛ ነው። የመስቀል ነው፣ የሚዋጋ ነው። በነገራችን ላይ ትዳር ድሎት አይደለም። ትዳር enjoyment of life አይደለም። ትዳር ዝም ብሎ አርፌ ልኑር ከዚህ በኋላ ማያ አይደለም። መስቀል መሸከሚያ ነው። የትዳር ዓላማ ሁለት ሆኖ መስቀሉን መሸከም ነው። ለብቻ ሆኖ የሚከብድ ስለሚሆን ለብቻ ሆኖ ይከብደኛል ያለ ሁለት ሆኖ መስቀሉን ተሸክሞ መክበር ነው። አክሊለ ሦክ፣ ያ የሚደፋው አክሊል ጌጥ አይደለም። ዛሬ ለካሜራ እየሆነ ነው ችግር የሆነው። አዎ፣ ለካሜራ ለቪዲዮ ብቻ እንዳይሆን፣ ካሜራ መኖሩ አይደለም ችግሩ፣ ግን ያ የሚደፋው ለባለ ተክሊሎች የሚደረግላቸው አክሊል አክሊለ ሦክ ነው። መስቀሉን ተሸከም ነው እንጂ ደስ እያለ በድሎት ኑር። የማይደላ ደስ የማታሰኝ የማያሰኝሽ ከሆነ ተውት፣ አይደለም እስከ መስቀል ድረስ። ስለዚህ ሁሉ ነገር በክርስትና የተመሰረተው በክርስቶስ በትንሣኤው ላይ ነው እና አሁን ያለነው የክርስቶስን ትንሣኤ እያሰብን እየኖርን ያለበት ጊዜ ነው።